ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የስኬት ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ለሚሰጠን ኒያማ መሽቶ ለሚያነጋው እንዲሁም ደግሞ ሙሉ አካላችን አላህ ጤነኛ ላረገልን አልሐምዱሊላህ። ለምን ብዙዎች ሐኪም ቤት ኩላሊታቸው የሚታጠቡ፣ መኝታ ያጡ፣ እንዲሁም ደግሞ እንቅልፍ አጣው የሚያድሩ ብዙ አሉና አልሐምዱሊላህ ለእኛ ደግሞ ሁሌም ኢንሻአላህ ንጋቲትን እንደሰጠን ምስጋና ለዓለማቱ ጌታ ይሁን። ባረከላሁ ፊኩም። ዛሬ ደግሞ ያው አንዳንድ ትችቶችም እንዲሁም ምስጋናዎችም እንዲሁም ብዙ ነገሮች ለማየት ነው ኢንሻአላህ። ባረከላሁ ፊኩም። እኔ ተትችቱ ስጀምር አንዳንድ ትችቶች ምንድነው አለባበስሽን አሳምሪ ይላል። አለባበሴ ምንድነው የከፋው? ምንድነው ያስጠላው? ምንድነው ኒቃብ ስለለበስኩ ኒቃቤ ልግለጠው? የማይሆን ነገር አንደኛ። ሁለተኛ ደግሞ ኢንሻአላህ ባረከላሁ ፊኩም አንዳንድ እህቶች ያው አልሐምዱሊላሂ ረብል ዓለሚን በኒቃቤ ብዙዎቻችሁ ደስ እንደተሰኛችሁ ትነግሩኛላችሁ። ባረከላሁ ፊኩም። እናንተንም አላህ ሱብሓነሁ ወተዓላ ይጠብቃችሁና ይወፍቃችሁ። ለምን ኒቃብ መልበስ መሸፈን መታደል ነውና አልሐምዱሊላህ። ውበት ሲለካ ኢማን ነው ለካ፣ ውበት ሲለካ ኒቃብ ነው ለካ፣ ውበት ሲለካ ሱና ነው ለካ። ሱናን የምንከተል አላህ ያድርገን፣ በዛውም ያጽናን ኢንሻአላህ። ባረከላሁ ፊኩም። አለባበሴ እንደዚህ ነው። ይሄንን ሂጃብ ስለማድረግ ከሆነ ምንም አይደለም። ይሄ ባረከላሁ ፊኩም የሚያስጠላው ነገር በግልጽ አድርጉት ኢንሻአላህ። ባረከላሁ ፊኩም። አንድ ደግሞ መሀላ ታበጃለሽ ይላል። ወላሂ ብዙ ጊዜ እንደዚህ አይነት ቃላቶች ይጠቀማለሁ። ኢንሻአላህ በአላህ ፍቃድ እተወዋለሁ። ብዙ እኔ ራሱ ይሰማኛል እና እንዲህ አይነት ነገር ኢንሻአላህ አሁን እያስተካከልኩ ነው ለራሴ ማለት ነው። ኢንሻአላህ ባረከላሁ ፊኩም። በመቀጠል ኢንሻአላህ የአረብ ሀገር ሴት ለራሷ ለሰው እያበራች ለራሷ የምትቀልጥ የሚል አንዳንድ አባባሎች አሉ። እንዲሁም ደግሞ አንዳንድ comment ኦች ላይ ኢንሻአላህ እናፈምስሻለን፣ ብዙ ትደርሻለሽ፣ እኛ የአረብ ሀገር ሴቶች እኮ ለራሳችን አንሆንም እንጂ ለሰው እንሆናለን የሚል ነው። በነገራችን ላይ ለራሱ መሆን ያልቻለ ለሰው አይሆንም። ምሬ ነው የምላችሁ፣ የሚያደርገው ድርጊት ተገዶ እንጂ ፈልጎ አይደለም። ገባችሁ? ለምሳሌ ለራሱ መሆን ያልቻለ ለማንም መሆን አይችልም። የምሬ ነው የምላችሁ። ለምን ሁል ጊዜ ለሰው የምትኖሩ ከሆነ አንደኛ በራስ መተማመናችሁ ይጠፋል። ዋናውና ይሄ፣ ሁለተኛ ደግሞ ራሳችሁን ትጥላላችሁ። ሶስተኛ ሁልጊዜ እናንተ ሰው ይዘን ደካማ ናችሁ። ያ ማለት እኮ ደካማ ጎናችሁን ደግሞ ታሳያችኋላችሁ። በዚህ አጋጣሚ ደካማ ጎናችሁን ለማንም አታሳዩ። ደካማ ጎኑን የሚያሳይ ሰው የምሬ ነው ይወድቃል። ለምን መሰላችሁ? ብዙ ጊዜ አንድን ሰው ምንድነው እንትን ሲሰማችሁ ሁሉን ነገር ጥሩውን መጥፎን የምትነግሩት ሆነ። እንደውም አንድ አባባል አለ፣ ያለ ሀብትህን ሁሉ ለጓደኛ አትንገረው ይላል። ለምን ሲባል እንዴት ነው አባባሉ የሆነ ወላሂ ምሬ ነው የምላችሁ እና ያ ሰውዬ በእንትን ይነሳሳና በጉትጎታ በሆነ ጉትጎታ ይነሳና አንተን ለማጥቃት እንትን ይላል። አንደኛ ይሄ ነው። ሁለተኛ ደግሞ ቦታህ ዝቅ ይላል። ያ ጓደኝነታችሁ ምናምን ዝቅ ይላል ብዙ ጊዜ። ለምን የሚነገርና የማይነገር አለ፣ የሚወራና የማይወራ ስላለ እና እንዲህ አይነት ነገር ጥንቃቄ ልናደርግ ይገባል። እና ምን እላችሁ ፈልጌ ነው በአጠቃላይ አንድ ነገር ተመለከትኩ። ምን ይላል መሰላችሁ? ወላሂ ነው የምላችሁ። እንግዲህ የሆነ ሞጣ ቀራኒው የሚባል ሰው ታውቁታላችሁ። እሱ አፉ ካመጣ ያገኘው ሁሉ ነው የሚዘላብድ እና የሚናገረው እና እንዲሁም ግን አንዳንድ ንግግሮቹ የሆነ ግርም ያደርጋችኋል። እና ምን አለ መሰላችሁ፣ የአረብ ሀገር ሴት እኮ ገገማ መሀይም በግ ከብት ናት አለ። እና ለምንድን ነው ሲባል አለ እናቷ ወይም አባቷ ቤተሰቦቿ ያሉ እልም ያለ በረሃ ገጠር ላይ ናቸው። እና እንደውም አንዳንዴ የሚያድሩት ከበጎች ጋር ነው። ከበጎች ጋር አድረው ደግሞ ወላሂ ቪዲዮ ባመጣላችሁ ደስ ባለኝ። ከበጎች ጋር እንኳ አድረው ከዚህ ከኋላ እየበላቸው ሲያኩ ነው የሚውሉ ምናምን አለ። እና እንደዚህ አይነት ሴት ለዘመድኩን በቀለ ግን 500 ሪያል እያለች የምትሰጥ ናት። ከዚህ የበለጠ ድድብና አለ ወይ አለ። አንዳንዴ ሀቂቃ በተለይ መሳሪያ የምትገዙ እህቶች አላህን ልትፈሩ ይገባል። እንዲሁም ደግሞ ሁለተኛ አንድ ልጅ በጣም ታሟል፣ paralyze ሆኗል። እንደማይተርፍ እንደሚሞት ስለተነገረው ብቻ የተሰበሰበውን ብር የኔ ቢጤ ወጣት ገና በ20ዎቹ እድሜ የሚሆን ወደ 300,000 ብር ከዛም በላይ የሆነ ብር ምን አደረገ? ለራሱ አደረገው። ሲጠየቅ አጥፍቼዋለሁ አለ።
አያችሁ እህቶች፣ እና ይሄ እንዲህ አይነት ነገር ሰምታችሁ የሚሰማችሁ ስሜት ምን ያክል ነው? እስኪ ንገሩኝ። ወላሂ ነው የምላችሁ፣ የሚሰማችሁ ስሜት ምን ያክል ነው? ያን ሰውዬ እኮ ዓይንህን ላፈር ነው የምትሉት፣ ገደል ግባ። እንደዚህ እናንተ የሰጣችሁት ለሌላ ነው፣ ያረጋችሁትም ሌላ ነው። እና እንደዚህ አይነት ለራሷ እየቀለጠች የሰው የምታበራ ማለት ይህ ነው እንዴ? ስራችሁ ውጤታማ ሲሆን ነው፣ ስኬታማ ሲሆን ነው፣ ፍሬ ሲያፈራ ነው። አንድ ሰው ትልቅ ሰው የሚባል የምትሰሩት ስራ ፍሬ ሲያፈራ ነው። እናንተ የምታሩ ከሆነ፣ የምትቀልጡ ከሆነ፣ የምትነዱ ከሆነ፣ ለሰው የምታበሩ ከሆነ ምንድን ነው ቦታችሁ? ኧረ የማይታሰብ ነገር። ለራሳችሁን ፍክት በሉ፣ ውብ ሆኖ። الله الجميل يحب الجمال። አላህ ጥሩ ነገር ይወዳል። ጥሩ ነገር ጥሩ ነው፣ ጥሩ ነገር ይወዳል። በቃ ወላሂ ምሬ ነው የምላችሁ። በነገራችን ላይ አንድ ደግሞ አለ በዚህ በእንሶስላ የተነሳ ማለት ነው። እንዴ ኒቃቢስት እንሶስላ ይሞቃል እንዴ ብላለች አንዷ ማለት ነው። እንዴ ኒቃቢስት አያጌጥም ያለሽ ማን ነው እናንተ? እንዴ ይሞቃል። በቃ ማጌጥ ካለብን እናጌጣለን። በነገራችን ላይ ኒቃብ የማይለብሱ ሰዎች የሚያጌጡ ለሰው ነው። እኛ ደግሞ የምናጌጠው ለራሳችን ነው። ተቀባብተን ለባብሰን ሽር ብለን ስንሄድ ከውስጣችን ውብ ይሆናል። ከላይ ደግሞ አበያችንን ደፋ አድርገነው ስንሄድ አይ ውበት ማሻአላህ፣ ውስጧን ዘና ታደርጋለች፣ ደስ ይላታል። በቃ ትተጣጠባለች፣ ትኳኳላለች፣ ትለባብሳለች፣ ትሄዳለች። ከዛ ደግሞ ምናልባት ትዳር ካላት ለባሏ ብቻ ነው የምትገለጥ። ደስ አይልም? የምሬ ነው የምላችሁ ወላሂ አላህ እንዲህ ያለ ህይወት ይወፍቃችሁ። እና ምን እላችሁ ፈልጌ ነው፣ ማንኛውም ሴት ጌጣጌጥ ይፈቀድላታል። ማንኛውም ሴት በተለይ በእስልምና ሴቶች እንዲያጌጡ እንዲዋቡ ነው፣ በተለይ ለባሏቸው ማለት ነው። ባረከላሁ ፊኩም። ራሷን ትጣል የሚል ነገር የለም። ገብቷችኋል? ኢንሻአላህ። ሁለተኛ ደግሞ ተጋልጠው ተቀባብተው የሚሄዱ ሰዎች እኮ ለሰው ነው ያልኩበት ምክንያት ምን እንደሆነ ታውቃላችሁ? ብዙ ጊዜ ወጣ ወጣ ሲሉ ተቀባብተው ምናምን ልብስኪቱ፣ ኩሉ፣ ሽቶ ምናምን ምናምን ተነስንሰው ይሄዳሉ። በነገራችን ላይ ይሄ ነገር ለሰው ነው ያልኩት ያ ወንድ ሲመለከታት ለምን ያክል ነው ለዜና የሚፈልጋት? ምሬን ነው የምላችሁ ወላሂ። አይታችሁ ከሆነ በጣም ቆንጆ የተባለ ሴት ሚዲያ ላይ በብዙ ቦታ ላይ ይመለከቷታል። ታምሪያለሽ፣ ቆንጆ ነሽ፣ የኔ ውብ፣ የኔ ሸጋ ምናምን ምናምን ይላታል። ወላሂ ይቺ ልጅ አግባት ቢባል እኮ ኧረ ነው የሚል። ደግሞ ብዙ ሰው በነገራችን ላይ እንዲህ አይነት ሰው ነው ብዙ ጊዜ ደግሞ ሲሳደቡ ትሰማቸዋላችሁ፣ ራሳቸውን ማለት ነው ሲሰደቡ እና ስትጠይቋቸው እንዴ እኔ አልፈልግም ነው የሚል። በቃ ለምን መሰላችሁ? የተላጠ ሙዝና ተገልጦ የሚሄድ አንድ አይደለም እና ማለት ነው። እና ለዛ ነው ባረከላሁ ፊኩም። እና ምላችሁ ፈልጌ ነው ኒቃቢስት ሁሉ ስራም እንደዛው። እኔ አልሐምዱሊላህ ብዙ አመት ኒቃብ ሁኜ ሰርቻለሁ። አንድ ቀን የምሬን እዛም ሁኜ እላለሁ፣ አንድ ቀን በኒቃብ ምክንያት ስራ አጥቼ አላውቅም። አልሐምዱሊላህ። ለምን ተወኩላችሁ ከአላህ ጋር ይሁን፣ ፍላጎታችሁ አላህን ይሁን፣ ውዴታችሁ አላህን ይሁን፣ መንገዳችሁ ሁሉ አላህን ይሁን። ኢንሻአላህ ያ ረብ ጌታዬ በሉ በቃ አምላኬ አሳልፈህ እንዳትሰጠኝ፣ መሳለቂያ እንዳታረገኝ፣ ውደደኝ፣ በቃ አስወድደኝ። የምሬን ነው የምላችሁ፣ እንደዛ በሉ። አላህ ይወዳችኋል፣ ያስወድዳችኋል። ግን ያ ማለት አላህም እንዲወዳችሁ ሁኑ ኢንሻአላህ። የቻላችሁትን ሁሉ አድርጉ። ባልቻላችሁበት ነገር ደግሞ አላህ አይጠይቃችሁም። የምሬን ነው ወላሂ። እና ምን እላችሁ ፈልጌ ነው፣ ለራሳችሁም ውብ ሁኑ አብሮ በቃ እናንተ እየቀለጣችሁ ለሰው ከማብራት እናንተም ብሩ፣ ቆንጆ ሁኑ፣ ውብ ሁኑ። ያ ማለት ደግሞ ብዙ አይነት ቁንጅና አለ፣ የውበት አለ፣ የኢማን አለ፣ የልብ አለ፣ ሰላም አለ፣ መረጋጋት ከብዙ ነገር፣ ካነጋገር፣ ካበላል፣ ካመጋገር፣ ከሰው ጋር አብረው ከመኖር። የምሬን ነው የምላችሁ። ሰርታችሁ ደግሞ ስራችሁ ውጤታማ ያለው ይሁን፣ ያፈራ ይሁን፣ መረጋገሚያ መሰዳደቢያ ሳይሆን ኢንሻአላህ የደስታ በቃ ወላሂ ነው የምላችሁ። እና እንደዛ አይነት ነገር ቢሆን የተሻለ ነው። ባረከላሁ ፊኩም። አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ይህን ይመስላል ኢንሻአላህ። እና እንዲህ ነው በቃ ሙስሊም ሴት። እና በአለባበሴም ደግሞ አለባበሴ ይህ ነው በቃ። እኔ ኒቃቢስት ነኝ አልሐምዱሊላህ። ማንም ሰው መጦ ስኬትን ተገልጣ አየናት ሰው የሚል የለም። እንዲህ ብሎ አፉ ሊከፍትም የሚችል ሰው የለም። ለምን አልሐምዱሊላህ እኔ አላረገውም። የተሸፈንኩት ለራሴ ብዬ ነው፣ ለአላህም ብዬ ነው። የአላህን ፍቅር ፈልጌ ወድጄ ነው። አልሐምዱሊላህ። ካልፈለኩ መገለጥ እችላለሁ፣ መብቴ ነው። ይሄ ራሴ አላህ የሰጠኝ ነው። ግን አልሐምዱሊላህ።
አላህ ወፍቆኛል፣ ሰጥቶኛል። አላህ ይስጣችሁ፣ አላህ ይወፍቃችሁ በሁሉ ነገር ወላሂ፣ በተለይ እስልምና በሚፈልገው ነገር ሁሉ አላህ ያድላችሁ። ባረከላሁ ፊኩም። ኢንሻአላህ ቪዲዮን like share አድርጉልኝ። ኢንሻአላህ አብሽሩ። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።